የቆላስያስ ደብዳቤ ምዕራፍ 3 ቁጥር 10 እና ቁጥር 11ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይም እስኩቴስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው። ቆላስያስ ምዕራፍ 3 ላይ ቁጥር 10 እና ቁጥር 11 ነው ያነበብነው። ቁጥር 10 እና ቁጥር 11 ነው ያነበብነው። ባለፈው ሳምንት ከቁጥር 5 አካባቢ ጀምሮ ያለውን ሐሳብ ተካፍለናል። ከቁጥር 1 እስከ 3 ድረስ ባለው ጳውሎስ የጌታ ኢየሱስ ክርስቶስን መሞቱን፣ መቀበሩን፣ መነሳቱን፣ መሄዱንና በክብር ዳግመኛ ተገልጦ መመለሱን ጳውሎስ ከቁጥር 1 እስከ 3 ባለው በጣም ግልጽ በሆነ አይነት መንገድ አቅርቦታል። ከቁጥር 5 እስከ 11 ድረስ ያለው ደግሞ በዚህ በጌታ በኢየሱስ ክርስቶስ በተነሳው ጌታ በትንሣኤው ሕይወትና በትንሣኤው መንፈስ የተቀመጠ ስታንዳርድ አለ። ስለዚህ ጳውሎስ ከዚህ በኋላ የዘረዘራቸውን፣ ምናልባት ባለፈው ሳምንት ስላነሳው ደግሜ አላነሳውም። ከዚህ በኋላ የሚዘረዝራቸው ነገሮች እናንተ መካከል አሉ እያላቸው ሳይሆን ኢየሱስ ከሞት ተነስቶ እነዚህን ነገሮች ወደ ብርሃን አውጥቷቸዋል። ስለዚህ ሰው ከዚህ በኋላ ዳግም ከተወለደና በዚህ በትንሣኤ መንፈስ የትንሣኤን ሕይወት ከተካፈለ በእንደዚህ አይነት ሕይወት ሊኖር አይችልም፣ አይገባምም እያለ እያስጠነቀቀ ነው። ቆላስያስ ቤተ ክርስቲያን መካከል እንደነዚህ አይነት የኃጢአት ልምምዶች ተንሰራፍተው ነበር የሚል ምንም አይነት background በስፋት አናገኝም። በየትኛውም አጋጣሚ ግን የመምጣት እድል ሊኖራቸው ይችላል። በአንዳንድ ሰዎች ሕይወት ላይ የሚገኙ ከሆነ ስታንዳርድ ጌታ ኢየሱስ ክርስቶስ ከሞት ተነስቶ አስቀምጧል። እናንተ ደግሞ ከሞት በተነሳው በክርስቶስ ኢየሱስ የትንሣኤ ሕይወት ተካፋይ ሆናችኋል። ስለዚህ ኢየሱስ ከሞት ሲነሳ የገለጣቸው እነዚህን ነው። ወደ ብርሃን ያወጣቸው እነዚህን ነው። የተቀመጠ ስታንዳርድ አለ። የመጀመሪያ ክርስቲያን አይደለሁም እኔ። የወጣ ስታንዳርድ አለ። ያለቀለት እምነት አለ። ያለቀለት በ principle ደረጃ ያለቀለት እምነት ውስጥ ነው ያለነው። ኢየሱስ ቀድሞ ኖሮ ስታንዳርድ አውጥቶ ሄዷል። ጥላውን የሚፈጥረው አዲስ የለም። የኢየሱስን ነው የምንደግመው። ስለዚህ ስለ ስታንዳርድ ነው ጳውሎስ እያወራ ያለው። ምናልባትም እንደነዚህ አይነት ነገሮች በመካከላችሁ ካሉ ከዚህ ሕይወት ጋር ይጣላሉ። ብርሃን የተቀበለ ሰው በጨለማ ሊኖር አይችልም። በብርሃን የሚመላለስ ሰው ካለ የጨለማን ስራ ሊሰራ አይችልም። መስራት የለበትም አይደለም፣ አይደል? እውነቱ አሁን እውነቱ እኮ መስራት የለበትም አይደለም። ብርሃንና ጨለማን አንድ ላይ ማስቀመጥ ይቻላል? አይቻልም። እና natural ኡ ነው። አሁን ስለ ህይወቱን ተዉትና በፍጥረት ፀሐይ ባለችበት ጨለማ ሊኖር አይችልም። ብርሃንና ጨለማ አንድ ላይ ሊሆን አይችልም ነው አይደል ትምህርቱ። አሁን የገባንበት አሁን የምንኖረው በክርስቶስ ኢየሱስ ያገኘነው ህይወት ብርሃን ነው። ያኛው ጨለማ ነው። ስለዚህ አሁን ይሄኛውም ሰውዬ ይሁን ሌሎች የአዲስ ኪዳን መጽሐፍ ጸሐፊዎች፣ በተለይ የደብዳቤዎቹ ጸሐፊዎች እንደ ዮሐንስ አይነት በጣም ጠንካራ ጨካኝ ጸሐፊዎች ሲጽፉልን በብርሃን እመላለሳለሁ እያለ ግን ደግሞ እንደነዚህ አይነት ነገሮችን የሚያደርግ ካለ እርሱ በብርሃን አይመላለስም ብሎ ቀጥሎ የሚለው እግዚአብሔርን አላወቀውም ነው። አያውቀውም አይደለም፣ አላወቀውም። አውቀዋለሁ ብሎ በጣም ሊያስረዳ ይችላል፣ ግን አላወቀውም። ግዴታ ነው ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ እያስቀመጠ ያለው ኢየሱስ ከሞት ሲነሳ የተቀመጠ ስታንዳርድ አለ። Already ጌታ ኢየሱስ ክርስቶስ set ያደረገው ህይወት አለ። አሁን ያንን ከክርስቶስ ተካፍያለሁ የሚል ሰው በዛ ነው የሚኖረው ነው። የጳውሎስ argument ምንድን ነው? ምዕራፍ 3 ቁጥር 1 ላይ እንደጀመርነው ሞታችኋል ነው። አሁን ይገርምሃል ጳውሎስ ብለህ እንዳትጨቃጨቀው ሞተሃል ብሎ ነው የሚጀምርህ። እኔ እኮ ስትል የት አለ? እና አንተ ላይ የምጨብጠው ኢየሱስን ነው ነው። ተነስታችኋል ነው። ቀጥሎ ቀጥሎ ከብራችሁ ትገለጣላችሁ ነው። አሁንስ ተሰውራችኋል ነው። Already ይሄንን set አድርጎ ነው የመጣው ይሄ ሰውዬ፣ አስቀምጦታል ስታንዳርዱን። ስለዚህ አሁን ቀጥሎ ላለው ነገር ጳውሎስ ሲያወራ ቀና ብሎ ነው የሚያወራው። አትደክሙም አይደለም የመጽሐፉ ትምህርት፣ በዚህ ኑሩ ነው። አትደክሙም እኮ አይደለም፣ ይደከማል። በጣም ባለፉት ሳምንታት ስናገር ነው የቆየሁት። Corrupted ነው አይደል ዓለሙ፣ የተሸከምነውም ሰውነት።
Corrupted ነው። ከጽድቅ ይልቅ ኃጢአት ይቀናዋል። እንደ እግዚአብሔር ቃል ከመኖር ይልቅ sinful ወደ ሆነው ነገር ያዘነብላል። ቀጥሎ አእምሯችን ይሄ ሳርክ ምንድነው? ሳርክ ሶማ ሁለት ነው፣ body እና flesh። ሶማ body ነው፣ ሁለንተና ነው። ሳርክ ስጋ ነው። More ወደ ኃጢአት የሚያደላው ማለት ነው። ሶማ ሲሆን spirit soul body ነው የሚሆነው፣ ሁለንተና ነው የሚሆነው። More tendency ው ለኃጢአት ነው አይደል? ዝንባሌው ለኃጢአት ነው። ሰው ሊደክም ይችላል። ቀጥሎ ነፍስ የሚባለው ይሄ እውቀት፣ ስሜት፣ ፈቃድ ብለን በእኛ ውስጥ የተቀመጠው ነፍሳችን በእግዚአብሔር ቃል ነው። እንደዚህ እየተማርን እየተያዝን እየጸለይን ዲሲፕሊን ሆነን ነው አይደል እየታደሰ የሚለወጠው። ስለዚህ ድካም ሊኖር ይችላል ነው። Room ግን የላቸውም ለሱ ነው ሰዎቹ። ድካም ሊኖር ይችላል። አዎ ይገርምሃል፣ ድካም አለ አይዞ ካለ ሰዎቹም በሙሉ church አያገኛቸው፣ ዘግቶት ነው የሚመጣው። Already standard አለ። ጌታ ከረዳን የኢየሱስ አይነት፣ በጣም ከደከምን የጳውሎስ አይነት የተቀመጠ። ክብር ለኢየሱስ ይሁን። እና አለው አይደል? አለው። አንደኛ ዮሐንስ አሁን የተጻፈው በዚህ አይነት ሐሳብ አይደል? አንደኛ ዮሐንስ የቆላሲያስ አይነት ነው። ኖስቲሳውያን በጣም የሚያስጨንቋቸው አብያተ ክርስቲያናት ስለነበሩ የተጻፈላቸው አንዱ በተለይ አንደኛ ዮሐንስ ምዕራፍ 3 አካባቢ፣ ምዕራፍ 4 አካባቢ ስታነቧቸው፣ ምዕራፍ 5ንም ጨምራችሁ የምታነቡ ከሆነ የተጻፈው ሰዎቹ እየደከሙ ተቸገሩ አይደል? ደጅ ሄዱና ኃጢአት ሰርተው ይመጣሉ። Church ይመጡና ያመልካሉ። ደጅ ሄዱና የፈለጉትን ይሆናሉ። Church ይመጡና በቀላሉ አልተቸገሩም። አሁን ሰው ኃጢአት እንዳይሰራ የሚያደርገው እኮ በውስጡ ያደረው መንፈስ ብቻ አይደለም፣ የእውነት እውቀትም ነው። እዚህ ውስጥ የተቀመጠ እኮ እውቀት አለ። የማታደርገው እኮ ስለምታውቅ ነው። ብታደርግ penalty እንዳለው ያውቃል ጭንቅላት። መንፈስ ቅዱስ መጥቶ እንትን የሰራ እንትን ይሆናል ብሎ እኮ አይነግርም። የተጻፈ ቃል ነው የምታነባው፣ እንዲገባህ ነው የሚያደርገው መንፈስ ቅዱስ። የእውነት እውቀትን ነው የሚሰርቁት አሁን ሌሎቹ። አሁን የስህተት ትምህርት ክፋቱ ምንድን ነው? የምትኖርለትን ይወስድብህና ሌላ ይሰጥሃል። አሁን ትንሽ እንዳላሰፋው እንጂ ራእይ ምዕራፍ 3 ላይ ኤፌሶን ቤተ ክርስቲያን ጀምሮ ለሰባቱ ቤተ ክርስቲያን ሲጻፍ እኮ ኤልዛቤል የነበረችበት ከተማ ጌታ ኢየሱስ ክርስቶስ የተናገረው ምንድን ነው? አንደኛ ከትምህርቷ ተመለሱ ነው፣ ትምህርት ነው። ሁለተኛ ነብይ ነኝ ነው የምትለው እኮ ነው። ነብይ ነኝ ትላለች። እና አሁን የነቢያት አገልግሎት አዲስ ኪዳን ላይ ከትምህርት ጋር የተሳሰረ ስለሆነ ነብይ ነኝ የምትለዋን ኤልዛቤልን አለና ከትምህርቷ ካልተመለሳችሁ፣ ምንድን ነው የኤልዛቤል ትምህርት? ሰው ሳይወቀስ ኃጢአት እንዲሰራ ታደርገዋለች። Already ነብይ ናት ብለው ይቀበሏታል። ከዛስ የራሷ ትምህርት አላት። ምንም ችግር የለውም፣ እንደዚህ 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 ቢኮን ምንም ችግር የለውም ብላ በተለያየ መንገድ አስረድታ የምትኖርለትን ስታንዳርድን አፍርሳበት ሌላ ሰጥታ ትሄዳለች። ኃጢአት አድርገው ይመጣሉ እና church ይመጣሉ። ጌታ ኢየሱስ እንደዚህ አይደል ያለው? ከትምህርቷ ፈጥናችሁ ተመለሱ። It's a teaching። የማይመለስ ካለ penalty ያለው ብሎ ራሱ ተናገረ አይደል? ጌታ ኢየሱስ ክርስቶስ እዛ ቸርቿ ላይ እኮ ከእሷ ጋር አብሬ እጥላችኋለሁ አይደል የሚለው? አንድ የሚጠቀመው ቃል አለ፣ እንደውም ከባድ፣ እገድላታለሁ እሷን ይልና እነሱንም ነው የሚለው። እገድላታለሁ ማለት literally እንደዚህ ሞቶ በቃሬዛ ይወጣል አይነት አይደለም። ከእግዚአብሔር depart ማድረግ እኮ ነው። Church ነው እኮ እየተወራ ያለው። Born again የሆኑ ቅዱሳን መካከል ነው እኮ እየተወራ ያለው። Sealed ነህ ችግር የለውም፣ የፈለገ ነገር ብታረግ corrupt አይሆንም፣ አይጠፋም፣ አይወሰድም፣ አትነጠቅም ተብሎ እንኳን እንደዛ ተብሎ ይወሰዳል ተብሎ ራሱ ሰው፣ እውነቴን ነው የምነግራችሁ። Every corner ኃጢአት በሆነበት ዓለም ላይ conscious መሆን አለባችሁ። ችግር የለውም secured ነው ተብሎ ኃጢአት መንደር ይኬዳል እንዴ? Secured ነው ምን ችግር አለ? Spirit ን አይነካውም። የምትለማመደውን በሙሉ መሬት ነው የምትቀበለው። የትኛው ጥቅስ ነው እንደሱ የሚለው? እግዚአብሔር ለኃጢአት መሬት ነው እንዴ የሚከፍል? ዘላለም ላይ ነው የሚከፍል። አሁን አዲስ ኪዳን ስለሆነ እኮ ነው። ብሉይ ኪዳን ቢሆን እኮ እጅ በእጅ ነው። ብሉይ ኪዳን ሲያስብ ይወድቃል። ከዛ ወስዶ ቀበሩት ይላል። ከዛ ቀጥሎ የሚያስበውም ሰውዬ የዛኛው ጎበዝ ያኛውን የቀበሩት እግር በደጅ ነው ይላል። ይመላለሳል። ሞት። አዲስ ኪዳንስ ሰብስቦ ዘላለም ላይ ነው። ይሄ ከባድ ነው። ይሄ በጣም ከባድ ነው። ዘላለም ነው። ህይወቱም የዘላለም ነው።
ስለዚህ ጳውሎስ እየነገራቸው ያለው እሱ ነው። ዮሐንስም የሚነግራቸው እሱ ነው። ከእግዚአብሔር የተወለደ ኃጢአትን አያደርግም በሉት፣ ጥቅስ ነው፣ አይዟችሁ። ከእግዚአብሔር የተወለደ ኃጢአትን አያደርግም ይልና ቀጥሎ ወረድ ይልና ሊያደርግ አይችልም የሚል አለ ደግሞ። እዛው እኮ ነው፣ ሁለት verse ምናምን። አያደርግም ስራ ነው። ሊያደርግ አይችልም potential ነው። አያደርግም ውጤት ነው። ሊያደርግ አይችልም ግን ውስጥ ነው፣ potential ነው። ኢኒሺዬሽኑ የለውም ነው። የታቀደ ኃጢአት አይሰራም ነው። ፕላን አድርጎ አይበድልም ነው። ሊደክም ይችላል። በሆነ አይነት አጋጣሚ ሊስት ይችላል። ለእሱ ደግሞ ጥቅስ እንፈልግለታለን። የሳተ አይመለስም ምን የሚል፣ ሊወድቅ ይችላል። የወደቀ አይነሳም ምን ምናምን አለ፣ ጥቅስ አለ። ግን ፕሮግራም የህይወት የ life style ግን አያረግም ነው። የህይወት ስርዓቱ ግን አይሆንም ነው። ሊደክም ይችላል፣ ይመለሳል። ለምን? መንፈስ ቅዱስ ይወቅሰዋል። የእውነት እውቀት አለ፣ ስታንዳርድ አለው። አያስኬደውም፣ አያስኬደውም። የሰይጣንን ክስ አይጠብቅም። የመንፈስ ቅዱስ ወቀሳ ይመልሰዋል። ክርስቶስ እንደዚህ አልተማርኩትም ይላል። ክርስቶስ እንደዚህ አልተማራችሁትም የሚል ስላለ ጌታ ይባረክ። ስለዚህ ስታንዳርድ አለ ነው ጳውሎስ የሚለው። ስታንዳርድ አለ። የዚህ እምነት ስታንዳርድ ጳውሎስ ቢሆን ጥሩ ነበር ለኛ፣ room ነበረን። እንትን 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 ሰውየው ፍጹም ነው፣ በእንትን በእንትን ግን ድካም አለው። ጳውሎስ ይገርማል፣ aggressive ነው፣ በጣም ችኩል ነው፣ በጣም ቶሎ እንትን ይላል ምናምን ብለን room ነበረን። ሌላም ደግሞ ያልጻፈው ድካም ይኖረዋል እንላለን። ኢየሱስ ነው ስታንዳርዱ። ክብር ለኢየሱስ ይሁን። ለዛ ነው ሩቅ ቁጭ ብሎ ኮርጁኝ አይደለም ያለው፣ ገብቼ እናንተ ውስጥ ልኑረው ነው ያለው። እንደማንችለው ያውቃል። Imitate አድርገኝ አይደለም ያለው፣ ልግባና ልኑር ነው። ስለዚህ ነው ጳውሎስ ሞታችኋል ብሎ የሚጀምረው። ጌታ የተባረከ ይሁን። ቁጥር 10 ምንድን ነው የሚለው? የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። አዲሱን ሰው ለብሳ፣ ኢንዶ የሚል አንድ የግሪክ ቃል ይጠቀማል ጳውሎስ። ለብሳችኋል ማለት እንደዚህ ማለት ነው። ትክክለኛው ቃሉ ለብሳችኋል ማለት ማንም ሰው ሲያይ የሚያየው እሱን ነው። ይታያችኋል የለበስኩት እንደሱ ማለት ነው። አዲሱን ሰው ለብሳችሁታል። ይሄ ሰው ምን አይነት ነው ስትሉ ለጳውሎስ የፈጣሪውን መልክ እንዲመስል፣ እንዲመስል ነው አይደል? It's a process። ይመስላል ነው። እንዲመስል በእውቀት የሚታደስ ነው። አንዳንድ የመጽሐፍ ቅዱስ ክፍሎች እስቲ እናንብብ። ሮሜ 8 ላይ ሂዱ እስቲ። ሮሜ ምዕራፍ 8 ቁጥር 28 ጀምሮ እግዚአብሔርን ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል። ይህ አዲሱ መደበኛ ትርጉም በጣም አሪፍ ነው አይደል? እንትኑ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይልና እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንንስ ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል ይላል። ክብር ለኢየሱስ ይሁን። ቁጥር 28 ላይ ያነበብነው ምንድን ነው የሚለው? እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራላቸው እንደሚያደርግ እናውቃለን። ያው ሁለት ነገር ነው። እግዚአብሔርን የሚወዱ የሚል አለ፣ ቀጥሎ እንደ ሐሳቡ ለተጠሩ የሚል አለ። ስለዚህ እግዚአብሔርን መውደድ እኛ ጋር ነው። እንደ ሐሳቡ መጠራት ማለት በሱ ዘላለማዊ ፕሮግራም ውስጥ መጠራት ነው። ለእነሱ ነገር ሁሉ ተያይዞ ለበጎ እንዲሰራላቸው እንደሚያደርግ እናውቃለን ብሎ ቁጥር 29 ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ስታንዳርድ አለ ነው። Set የተደረገ ስታንዳርድ አለ። እግዚአብሔር አዲስ mold አለው ነው። አዲስ mold አለው። አዲሱ ሰው የሚባል በልጁ በክርስቶስ ኢየሱስ ትንሣኤ ወደ ደቀ መዛሙርቱ ወይንም ወደ ቅዱሳን ወይም ወደ ቤተ ክርስቲያን እግዚአብሔር ያስገባው አዲስ mold አለ። አዲሱ ሰው የሚባል ምሰሉት የተባል ነው ማለት ነው። የልጁን መልክ እንዲመስሉ የሚለው አንደኛው nature ነው፣ ሁለተኛው character ነው። አንደኛው በመወለድ የተካፈልነው ማንነት ነው። ሁለተኛው ግን የምንኖረው ነው፣ የምንኖረው ነው። ቅድም እንደነገርኳችሁ ነው። ሩቅ አስቀምጬ አልሰረቀም፣ አልሰርቅም፣ አልበደለም፣ አልበድልም፣ አልተሰደበም፣ አልሰደበም እያልኩኝ አልችለውም፣ አልችለውም። እሱን ያላችሁ ቀን እንደውም ብሶባችሁ ነው የሚውለው። ከእናንተ እንዳልሆነ እንድታውቁ ማለት ነው። በመወለድ ነው አደል የተካፈልነው ይህን ህይወት ተወልደናል አደል ቅዱሳን፣ ዳግም ተወልደናል። ዳግም የተወለድነው ከማይጠፋው ከእግዚአብሔር ቃል ነው። ከእግዚአብሔር ተወልደናል ማለት ትንንሽ መለኮት ነን ማለት አይደለም ትርጉሙ። በወንጌል እውነት የእግዚአብሔርን ቃል ሰምተን ከዛ አምነን የዘላለም ሕይወት አግኝተናል ማለት ነው ትርጉሙ። ተወልዳችኋል ብሎ አንደኛ ጴጥሮስ ምዕራፍ 1 ከእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው፣ ዘሩ ነው እንጂ identical ኢየሱስን የሚመስል የለም እዚህ ውስጥ በምንም ተአምር። By the way ትንንሽ ኢየሱሶች የሉም እዚህ። አንድ ኢየሱስ ነው ያለው። ምሰሉት የተባልነውም በሰውነቱ ምድር ላይ የኖረውን ነው። ከመለኮትነቱ የምንጋራው ቅንጣት ታክል የለም። He's God, the creator God። አንጋራውም። በጣም ስለምንወድ መለኮት መሆን ፍጠር እንፍጠር በለው ይፈጠራል እንላለን። ምንም አይፈጠርም። ተፈጥሮ የሚያቅም ነገር የለም። እግዚአብሔር በ6 ቀን የፈጠረውን ተጠቀሙ። በእውነት ጥራው ይፈጠራል። ጥራው አይመጣም። የለም አይመጣም። እስቲ እስካሁን ጠርቶ ያመጣል? የለም የለም። ደስ ይላል ግን ስደጋገመው እውነት ይመስልሃል። ውሸትም እኮ በጣም ሶስቴ ከደገምከው ነገሩ ልክ ነው እንዴ ትላለህ። የለም፣ መጽሐፍ ቅዱሳዊም አደለም። አባቶችም እንዲህ አላረጉም። ቢፈጥር ሙሴ አይፈጥርም እንዴ? ሙሴን የሚያክል ሰው ቀይ ባህር እየከፈለ፣ ምድረ በዳ እያንቀጠቀጠ፣ ሰማያትን እያነቃነቀ እግዚአብሔር ሲና ድረስ እየመጣለት ለአንተ ስል እመጣልሃለሁ እኮ አለው እኮ ሙሴን። ለሕዝብ አይደለም እኮ ያለው፣ ለአንተ ነው የምመጣልህ አለው። ዘጸአት 19 ለአንተ ነው የምመጣው አለው። ምን ነው ሲለው በከባድ ደመና ነው ለአንተ የምመጣው አለው። ዝም ብዬ shallow እንዳይመስልህ አለው። ይሄ ተራራ ልጆች እንደምለው እንዳይመስልህ በከባድ ነው የምመጣው አለው። ሲናን ወገቡ ድረስ አንድዶት ለምንድን ነው የወረደው ሲባል ለሙሴ ብዬ ነው አለ። ለምን? እንዲያምኑብህና እኔ ካንተ ጋር እንዳለሁ እንዲያውቁ። እንደዚህ እግዚአብሔር ከሰማይ አቋርጦ የመጣለት ሰውዬ አልፈጠረም። ያለውን ነው እየከፈለ እየዘጋ የኖረው። እውነቴን real ኡ ነዋ፣ natural ኡ ነው። በጣም መንፈሳዊነትና አስማተኝነት ይምታታብናል ብዙ ጊዜ። ለምን መሰላችሁ? ጌታ ብሎኝ ነው ስትል ትደበቃለህ፣ አትጠየቅም። ጌታ አለኝ ካልከኝ ምን ልል እችላለሁ? ብሎታል ብዬ ትተዋለህ። አይ ድብቅ አለችን። እንደሱ አትደበቁ። እግዚአብሔር እንደ ቃሉ የሚሰራ አምላክ ነው። መንፈስ ቅዱስ በእናንተ ውስጥ አለ። አሰራርና ልምምድም ታለ ላይ እንደ እግዚአብሔር ቃል የሚፈተሽ ነው። እነዚህ ሰዎች ከተለማመዱት በላይ ተለማመዱ። ጳውሎስ የሚሉ ሰውዬ ከተለማመደው ላይ ማን ይለማመዳል? አንተ ዝም ብሎ ቁጭ ባለበት ጨርቁ ሌላ ከተማ ሄዶ አጋንንት የሚያወጣ ሰውዬ እኮ ነው። የተጸለየበት ጨርቅ እንዳይመስልህ። ወገቡን ያስራል፣ እንትን አለው፣ ወገቡን ያስራል። ቆሞ ቀሚስ ነው፣ አንደኛ አይደለም ቀሚስ ነው፣ ቀበቶ ስለሌለው ወገቡን ያስራል። ጭንቅላቱ ላይ ደግሞ ባንድ አለው። ጸጉሩ ረዘም ስለሚል ባንድ አላቸው፣ እንደዚህ ጸጉራቸውን የሚያደርጉበት። ሰውነቱን የነካ የሚለው by the way ባንዱ ይሄ ላብ ስለሚነካው ሲቀመጥ relax ለማድረግ እኛ ኮት እንደምናደርገው እሱ ባንዱን አውልቆ ያስቀምጣል። ወገቡን ፈቶ ዝም ብሎ ቁጭ ይላል። እሱን እኮ ነው ይዘው የሚሮጡት። ጸልዬበታለሁ ሂድና ጫን አይልም እኮ፣ ዝም ብሎ ቁጭ አድርጎት ሁለተኛውን session ሊያገለግል ሲል የለም ጨርቁ ተበድሮ አስሮ እሱኛውንም ሲወርድ ይዞት። በዚህ መጠን ያገለገሉ ሰዎች እንፍጠር ፈጥረናል አላሉም። Even issue አይደለም፣ አልጻፈም። ስለዚህ ጉዳይ እንኳን የለም ማለት ነው ካልጻፈ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ብቻ ነው ስለ መፍጠር ያወራው። እሱ ያው ስለፈጠረ ነው። ወንጌላት ላይ ፈጥሯል። እንትፍ እንትፍ ብሎ ጭቃ እንዲህ ደበልበል ደበልበል አድርጎ አይን አድርጎ ፈጥሯል። ጠግኖት አይደለም ፈጥሮ ነው። አሁን የሌለ ማብራት ሊሰጠው ይችላል። እዚህ ውስጥ ለማንም ሰው እግዚአብሔር ከወደደ አይን ሊያበራ ይችላል። በእናንተ አይፈጥርም፣ ያለው ነው የሚያበራው። Create አያደርግም። ጥገና ነው በአገልጋዮች። Maintenance የሚል room አለ፣ የአገልጋዮች ነው። Creation የብቻውን brother። የኢየሱስ አይነት የሚለው ለምንድን ነው? እኛ መለኮትነት imitate ለማድረግ ለምን እንሞክራለን? ለምን humility ውን አንወስደው?
ትህትና ለምን አንወስድም? አሁን እሱ የፈጣሪውን መልክ እንዲመስል የሚለው ክብሩን ጥሎ ወረደን ለምን አንመስለውም? እሱን ለምን imitate አላረገውም? በንጽህና ኖረ። ለምን imitate አላረገውም? ኢየሱስ በጽድቅ ይኖር ነበር፣ ነገስታት ይፈሩት ነበር። በጽድቅ መኖርን አሁን ሰው በጽድቅ ሳይኖር ነገስታት ይፈሩት ነበርን የሚለውን ይፈልገዋል። ዮሐንስን ሄሮድስ ፈራው ይላል። ያ ጦር የሚያስከትት የአገር መሪ ነው። ይሄስ ወገቡን የሚታጠቅ የበረሃ ማር የሚበላ ተከታዮቹ ራሱ የታሰረ ቀን ጥሎት የሚሄዱት አይነት ብቸኛ ሰውዬ ነው። ንጉሱ ይፈራዋል። ለምን ስትሉ ጽፎታል እኮ ጻድቅ ነበረና righteous ስለሆነ ነው የተጫናቸው ነው። እሱን ጠልቼ ተጽዕኖ ማድረጉን መውደድ ምን ማለት ነው? ጤነኛውን ከፈለጋችሁት ያኛው ይመጣል። Even ጸሎት አያስፈልገውም። ተጽዕኖ ላርግ ጌታ አያስፈልግም። በጽድቅ ኑር። ራስን ከተጫንክ አይበቃ። በእውነት እኔ አንተ ራሱን የሚገዛ እኮ ከተማ ከሚገዛ ይበልጣል። አገር ገዝቼ ራሴን ባልገዛ ምን ያደርግልኛል? ራሴን ከተጫንኩትና ሰብሰብ ካረኩት ለከተማ እግዚአብሔር ያብቃቀዋል። አንተ ለራስህ እስቲ አሜን በሏ። እንትን አትራቁ፣ ወደ መለኮት እንትን አትሂዱ። የፈጣሪውን መልክ እንዲመስል የሚለው ንጽህናውን፣ አባቱን ማክበሩን፣ ትህትናውን selfless ነበር ኢየሱስ መሬት ላይ ለራሱ ምንም አይኖርም። ለአባቱ ፈቃድና እኛን ለማዳን ነው የኖረው። ይሄንን እንዲህ የአብን ፈቃድ ሙሉ በሙሉ ያረካው እኮ ኢየሱስ ነው። እግዚአብሔር ድጋሚ ወደ ራሱ restore አድርጎ የጠራው ሰው የልጁ አይነት ነው። ልጁ በብዙ ወንድሞች መካከል አይደል? ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ለፍጥረቱ የበኩራት አይነት የክርስቶስ አይነት ኢየሱስን የሚመስል ሕይወት የሚኖሩ አንዱ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ። ማን ናቸው የእግዚአብሔር ልጆች? ሄሪዮስ ነው። Matured son፣ ኢየሱስን የሚመስል አይነት መልክ፣ የኢየሱስ አይነት attitude፣ የኢየሱስ አይነት ንግግር፣ የኢየሱስ አይነት አቋም ያላቸውን ሰዎች ፍጥረት ይጠብቃል። ሰምታችሁኛል? ሁሉም ነገር ጥሩ ነው። የተቀናጀ ነገር ማውራት ጥሩ ነው። በጣም ጥንቅቅ ያለ ሰው መሆን ጥሩ ነው። እሱ ሁሉ ግን ጥሩ የሚሆነው ኢየሱስን በመምሰል ውስጥ ከመጣ ነው። እንዴ እኔ ሰው አድንቆኝ እግዚአብሔር አላቅህም ቢለኝ፣ የልጅ አይነት አይደለህም ቢለኝ፣ እንትናን ትመስላለህ ቢለ፣ በእውነት ነው የምነግራችሁ፣ ክርስትና from the scratch በጣም minor ከምትመስለው ነገር ጀምሮ የሚኖር ህይወት ነው። የኢየሱስ አይነት ከተባለ ኢየሱስ እኮ የሚጨነቀው ማንም ሰው notice ለማያረጋት ነገር ይጨነቃል። ከሐዋርያቱ ጋር ከደቀ መዛሙርቱ ጋር ቁጭ ብሎ ሲያወራ እኮ በኢየሱስ ደረጃ የሚወራ የማይመስል ነገር እኮ ያወራል። ስለ ትህትና ያወራል፣ ስለ አለመዋሸት። አሁን የኢየሱስ level አይደለም፣ የአንዳንድ ሰው level እኮ አይደለም አይደለ? አትዋሽ አይባል ኢየሱስ ይላል፣ አትስረቅ ይላል። በጣም ትልቅ ገንዘብ ሰርቆ አይደለም እኮ ይሁዳ፣ ቶቱን እኮ ነው ኢየሱስ እኮ deal የሚያደርገው። ግደለው ይለዋል። Minor ነገሮችን deal የሚያደርጋቸው ከሱ ጀምሮ ነው የሚኖረው ነው። ኢየሱስን የምንመስለው ከሱ ጀምሮ ነው። ክብር ለኢየሱስ ይሁን። የተቀመጠ ጳውሎስ የሚለን አዲስ ሰው አለ። ያንን ሰው ትለብሱታላችሁ አይደለም እንግዲህ ስናነበው ቃሉ አይደል ቁጥር 10 ለብሳችሁታል። Born again ክርስቲያን ከሆንክ ለብሰኸዋል። ታዲያ መኖር ነው ከዚህ በኋላ walk walk። ክብር ለኢየሱስ ይሁን። የልጁን መልክ እንዲመስሉ አስቀድሞ እግዚአብሔር የወሰነው even የወሰነው የሚድኑ ሰዎች predestine የተደረገው የልጄን መልክ ይምሰሉ ብሎ ነው። እግዚአብሔር አስቀድሞ ወስኗል። ምንድን ነው የወሰነው? የልጁን መልክ እንዲመስሉለት። ያወቃቸው፣ የጠራቸው፣ ያጸደቃቸውና ያከበራቸው። ይሄ አራቱ አይደል ያለው? አወቃቸው፣ ጠራቸው፣ አጸደቃቸው፣ አከበራቸው። እነማንን? የልጁን መልክ እንዲመስሉ የተወሰኑትን። ልክ ስትመጣለት እግዚአብሔር የሚገጥምህ ልጁ ላይ ነው። ምሰልልኝ ይላል። ሌላ አልፈልግም ይላል። እኔን አይፈልገኝም። እኔን የሚፈልገው መግደል ነው። በእኔ ላይ ልጁን ማየት ነው የሚፈልገው። ለዘላለም እግዚአብሔር እኔ ላይ ማየት የሚፈልገው ኢየሱስን ብቻ ነው።
ለዛ ነው የልጄ አይነት ነው የሚለው እግዚአብሔር ሁሌ የምቀበለው የልጄ አይነት ለብሰነዋል። አሜን ነው። ለብሰ it's already done, it's almost። እንግዲህ ይሄ ሁሉ ህዝብ በጌታ ነው። ለብሳችኋል ማለት ነው። ለብሳችኋል። ቀጥሎስ ወደ ሙላት ይመጣል። ለብሰነዋል የጳውሎስ ትምህርት ነው። አዲሱን ሰው ለብሰዋል የጳውሎስ ትምህርት ነው። ጳውሎስ ለብሼዋለሁ። አዎ ይገርማል። ግን በሙላት እየኖርኩት አይደለም ስትሉት በእውቀት የሚታደስ ነው። ብዙ አሮጌ ማንነት ስላለ፣ ብዙ አሮጌ የሆነ ሐሳብ ስላለ የእግዚአብሔር ቃል እየመጣ እየቆረጠ ይጥለዋል። በእውቀት የሚታደስ እውቀት gnosis አይደለም አይደል? እዚህ ጋር ያለው epignosis ነው። የመረጃ አይነት እውቀት ሳይሆን ጳውሎስ እያወራ ያለው የሚኖር በመገለጥ የሚገኝ እውቀት ነው። መንፈስ ቅዱስ የሚያበራው እውቀት ነው። ይሄ ዝም ብሎ መረጃውን ይዞ ለመነታረክና ለመሟገት አይነት አይደለም ጳውሎስ እያወራ ያለው። የሚኖር እውቀት፣ ህይወት የሚሆን እውቀት፣ applicable የሆነ ወደ እጅህም ወደ እግርህም የሚወርድ፣ ልብህንም ውስጥህንም ውጭንም የሚገዛ ማለት ነው። እንደዚህ አይነት እውቀት ማለት ነው። እንደዚህ አይነት የእግዚአብሔር ቃል ሲመጣ ይቀይረኛል፣ ያድሰኛል፣ ይለውጠኛል። ክብር ለኢየሱስ ይሁን። እውነቴን እምላችሁ በእግዚአብሔር ቃል ፊት ራሳችንን ማጋለጥ መልመድ አለብን። መጽሐፍ አትምረጡ፣ ስታነቡ አትምረጡ። መጽሐፍ ቅዱስ ነው እያወራ ያለሁት። ከዘፍጥረት እስከ ራእይ ነው፣ የሌላ ሰው መጽሐፍ አይደለም ያልኩት። ሌላ መጽሐፍ ያው እናንተ ትመርጣላችሁ፣ ምንም ታስታውቃላችሁ። ግን ከዘፍጥረት መጽሐፍ ቅዱስ ግን ስታነቡ አትምረጡ መጽሐፍ። አሁን ብዙ ጊዜ አሁን ተአምር የተደረገባቸው መጽሐፎች አሉ፣ ያስታውቃሉ። ያስታውቃል። መዝሙር 90 እንዴት ጋር እንዳለ ብዙ ስለተገለጠ መጽሐፉ ራሱ ከፈት ያለ ነው። ኤልያስ እሳት አወረደ፣ ሰማይ ዘጋ፣ ሰማይ ከፍት። ትክክል ነው፣ የእግዚአብሔር ቃል ነው። በጊዜውና በቦታው በሰዓቱ መንፈስ ቅዱስ ሲሰጥ ይሰራል። ግን ሁሉም የእግዚአብሔር ቃል ነው። ሮሜ መክፈት፣ ኤፌሶን መክፈት፣ ይኸው ቆላስያስን መክፈት፣ ዕብራውያንን መክፈት ሰይፍ ነው። በእግዚአብሔር ቃል ፊት ሰው መቅረብ ከቻለ እንደ እግዚአብሔር ቃል አይነት powerful weapon በእግዚአብሔር መንግስት ውስጥ እግዚአብሔር የመጨረሻ ስራውን የሚሰራው በቃሉ ነው። ቃሉን ከላከ ግንጥልጥል ነው የሚያደርግ። ኃይል አለዋ፣ ስልጣና authoritative ነው። መለኮት ከሰማይ የኔ ነው ብሎታል። እግዚአብሔር ምድር ብሎ ሲጠራ አይደል የመጣለት? ምድር የሚለውን ቃል በመጽሐፍ ደረጃ ይኸው ዝም ብለህ በዝቶ ስታነበው ብትንትንህን ያወጣዋል። በእግዚአብሔር ቃል ፊት ራስን ማጋለጥ፣ በእግዚአብሔር ቃል ፊት መቅረብ፣ ማንበብ አይደለም መቅረብ፣ ሰይፉን sense ማድረግ። Sword አይደል የእግዚአብሔር ቃል ሰይፍ እኮ ነው። ሲገባ sense ማድረግ፣ ነፍስን ስንጥቅ ሲያደርገው እየለየኝ ነው እያልክ ማወቅ። ጌታ ይባረክ። ለሆነ ነገር አይደለም የእግዚአብሔርን ቃል የምናነበው፣ ለመኖር ነው። ህይወቴ ነው፣ ህይወቴ ነው። የሆነ አጣብቂኝ ነገር ውስጥ ስገባ እግዚአብሔር ቃልላ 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 of course ይልካል፣ ምንም ጥያቄ የለውም። ግን የተጻፈውን ቃል የጊዜው ቃል አሁን ላለሁበት የሚመጣ ሳይሆን principle ማንበብ፣ የእግዚአብሔርን ቃል ሕግ ማጥናት። ክብር ለኢየሱስ ይሁን። በቀደመው ኪዳን ላይ ከነበሩ ሰዎች አያስቀኗችሁ? እዝራ ያስቀና? እዝራ ሕጉን ለማጥናት አይደለም የሚለው፣ ለማድረግና ለማስተማር ራሱን ሰጥቶ ነበር ይላል። እኛ ከማቴዎስ ነው የምንጀምረው። ብዙ የለውም፣ ትረካና ምናምን ነው። እነሱ የሚያነቡት የሙሴ መጽሐፍ ነው፣ ሕግ ነው። ዘሌዋውያን አሁን አንተ ሁለት ቁጥር መያዝ እኮ ከባድ ነው። ሙሉ ነው የሚይዙት። ያጠናዋል ቁጭ ብሎ፣ ቀጥሎስ ያደርገዋል፣ ቀጥሎስ ያስተምረዋል፣ ሕጉን ይተረጉመዋል። ቀድሞ የተጻፉ የነ ሳሙኤል መጽሐፍን revise አድርጎ ዜና ላይ ይጽፈዋል።
ሙሉ በሙሉ የገባ ሰው። ስለዚህ influence ኡ ትልቅ ነው። ከሙሴ የማይተናነስ ነው ተጽዕኖ። ሰውየው ስድስት መጽሐፍ ነው የጻፈው ብሉይ ኪዳን ውስጥ። Influence ኣቸውን እዩት። በእግዚአብሔር ቃል ውስጥ መቆየት። ጳውሎስን እዩት። ያለው የእግዚአብሔር ቃል ሙላት። ገማልያል እግር ስር ቁጭ ብዬ ተማርኩ ይልሃል። ሲያስተምረው ሲጽፈው እዩት። አዲስ ኪዳናችን ላይ 14 መጽሐፍ ጻፈ አለው መንፈስ ቅዱስ። ከኋላ መጥቶ ብዙ የጻፈው እሱ ከኋላቸው ነው የመጣው። ኢየሱስ ጋር አብረው የኖሩ 3 ዓመት ተኩል የኖሩ ሰዎች እንደሱ አልጻፉም። አንዳንዶቹ ደግሞ ምንም አልጻፉም። I think ሰብከው ብቻ ነው ያንቀላፉት። ይሄስ መስበክ ሰብኳል። መትከል ብዙ አጥቢያ ተክሏል፣ አብያተ ክርስቲያናት ተክሏል። መጽሐፍ 14 ጽፏል። በጣም የእግዚአብሔር ቃል ውስጥ ስትቆዩ ተጽዕኗችሁ ትልቅ ነው። መንፈስ ቅዱስ እናንተን ይጫናል፣ አካባቢያችሁንም ይይዘዋል፣ ይቀለዋል መስራት በእግዚአብሔር ቃል በኩል መንፈስ ቅዱስ። በምንም አይነት ልምምዴ ከምመጣ በእግዚአብሔር ቃል ብመጣ ይቀለዋል። እግዚአብሔር ቀጥታ ይመጣል። Common ነገራችንም ልምምዳችን አይደለም፣ የእግዚአብሔር ቃል ነው። የኔን ልምምድ አሁን ቆሜ ይገርምሃል፣ ስጸልይ ስጾም እማየው ራእይ እንትኑ ምናምን ብልህ ያንተ አይደለም። ኦ ጥሌ ጥሩ ነው ብለህ ነው የምታልፈው። የእግዚአብሔር ቃል ብከፍትስ የሁላችንም ነው። በእውቀት የሚታደስ የሚለወጥ፣ renew የሚያደርግ ብቻ ሳይሆን transform የሚለወጥ ይለወጣል። ህይወት ይለውጣል የእግዚአብሔር ቃል። አሜን ነው። የኤፌሶን church ን ነው የሐዋርያት ሥራ መጽሐፍ ላይ ኤፌሶን ከተማ ይመስለኛል ለጸጋው ቃልና ለመንፈሱ ሰጠኋችሁ ያለው። ከኤፌሶን ልክ ሲወጣ አልቅሷል። ተንበርክኮ ጳውሎስ አለቀሰ። ያለቀሰው ምንድን ነው? የሚቀጥለውን ዘመን አየው። ለመንጋው የማይራሩ ጨካኞች ይመጣሉ አለ እና እናንተ መንጋውን ጠብቁ ምናምን አላቸውና 3 ዓመት ስለሆነ አብሯቸው የኖረው እነሱም አለቀሱ ይላል። ያለቀሱት ጳውሎስን የሚያክል አገልጋይ አጣን ብቻ ሳይሆን አብረው ኖረዋል፣ ወደውታል። ሰውየው genuine ነው፣ genuine ነው። እንደዚህ አይነት ሰው ማጣት ከባድ ነው ብለው ሲያለቅሱ ተንበረከከ ወደቡ ላይ፣ I think ኤጂያን ባህር ወደብ ላይ ይመስለኛል። ተንበረከከና አንበርክኮ እጃቸውን ይዞ ጸለየ። ለጸጋው ቃልና ለመንፈሱ ሰጥቻቸዋለሁ አላቸው። Jesus, Jesus። ጥቅስ ነው ብሎ አይደለም፣ ዝም ብሎ አለው። ሉቃስስ ለቴዎፍሎስ ጻፈው፣ መንፈስ ቅዱስ መጽሐፍ ቅዱስ አደረገው። ሰውየው ዝም ብሎ ጸልየው። ሉቃስስ challenge ስለተደረገ ለቴዎፍሎስ ጻፈለት። እንዲህ ብሎ ጸለየ ጳውሎስ፣ ለቅዱስ ቃሉና ለመንፈሱ ሰጥቻችኋለሁ። ለቃሉ ሰጣት ቤተ ክርስቲያኒቱን። እንደውም የሚለው ዝም ብሎ ለቃሉ ሰጣቸው ብቻ አይደለም፣ እስከዚያ እስከ መጨረሻው እስከ ክርስቶስ ኢየሱስ መመለስ ድረስ ለሚጠብቃቸው ለቅዱስ ቃሉ ነው የሚለው። የእግዚአብሔር ቃል ጠባቂ ነው አለ ጳውሎስ። እስከዛ ቀን ድረስ ይጠብቃቸዋል። ለዚህ ቃል ሰጥቻቸዋለሁ አለ። እኔ እጄ ትንሽ ናት አለ። አንድ ቀን ልጠብቅህ አልችልም አለ። ቅዱስ ቃሉስ እስከ መመለሱ ይጠብቃል፣ guard ያደርጋል። ለዚህ ቃልና ለመንፈሱ ሰጥቻቸዋለሁ ብሎ አየ። በቃ ቀሎት ሄደ። የእግዚአብሔር ቃል አሁን እየለወጠ እያዳነ ያደርሳቸዋል ብሎ። በጣም ደጋግሜ ነግሬያቸዋለሁ። ጌታ ኢየሱስ ክርስቶስ በጣም ሰፊ ሽፋን ወስዶ ያስተማረው ትምህርት ነው አይደል? የኢየሱስ አገልግሎት በጣም 90% አገልግሎቱ ከትምህርት ጋር የተያያዘ ነው። ትምህርት ነው። ምክንያቱም 70% ስብከት ነው፣ 20% 70% ትምህርት ነው፣ 20% ስብከት ነው። 90% ትምህርት ነው። Principle ነው ማለት ሲያወራ ቆሞ ቀኑን ሙሉ ያወራና ከዛ ሶስት አጋንንት ያወጣል። አንድ በቃሬዛ የተቀመጠ ሰው ይፈውሳል። አይነ ስውር ካለ አንድ ያበራል። 3 ዓመት ሶስት አይነ ስውር እኮ ነው ያበራው። አሁን ጥቅሱ ስለበዛ በየቀኑ የሚያበራ ነው ይመስለን እኛ። የለም፣ by the way በ3 ዓመት ሶስት አይነ ስውር፣ ሶስት አይነ ስውር ነው by the way የበራው። በርጤሜዎስ፣ ያ ዮሐንስ 9 ላይ ያለው ከጭቃ የተሰራለት ሰውዬና ያ ደግሞ ሰው እንደ ዛፋ ያለው ሰውዬ ሶስት ነው። ሶስት የሞተ እኮ ነው ያስነሳው። ትንሣኤና ሕይወት እኔ ነኝ ሲል by the way መቃብር በሙሉ ባዶ ያደረገ አይመስልም? አላረገም። ለምን? በዛን ቀን እጠራቸዋለሁ በሙሉ ብሎ እሱ የሞተ በሙሉ የማስነሳ እቅድ የለውማ። ማረጋገጫ ነው። ሶስት ነው። አንድ አልዓዛርን አስነሳ፣ አንድ ጣሊታን አስነሳ፣ አንድ ደግሞ እሱን የናይን ከተማውን ሴትዮ ጎበዙ ሰውዬ ተነስቶ ቁጭ አለ ማውራት ቀጠለ የሚለው እያወራ ነበር የሞተው፣ ሲነሳ ካቆመበት ቀጠለ አሉ። እሱን ሰውዬ ማለት አይደል ተነስቶም ቁጭ አለ ማውራትም ቀጠለ ይላል። እኔ አይደለሁም፣ እኔ ሉቃስ ነው የጻፈው። ሉቃስ ሐኪም አይደል? Detail ነው። አሁን ማቴዎስ ቢሆን ኖሮ ቀራጭ ስለሆነ ገንዘብ ነክ ነገር ላይ ነው የሚቆየው። ይሄ ሐኪም ስለሆነ ታሟል፣ ሞቷል፣ ተነስቷል፣ ታክመዋል አካባቢ ነው እና detail ነው። አውጤኪስ ጆሮ ተቆረጠ ያለ ማቴዎስ ነው። ተለጠፈ ያለው ሉቃስ ነው። ሐኪም ነው። ማቴዎስ ቆርጦታል ብሎ ትቶት ሄደ ሰውየውን። ይለጠፍ አይለጠፍ 30 ጥሬ ብር ምናምን አካባቢ ነው ማቴዎስ። እንደ እንትን ነው፣ እንዳነካክ ነው። ባንክ የሰሩ ቁጥር አካባቢ ይቆያሉ። ጌታ ይባረክ። እንደ እንትናቸው ነው። እና ግን ሁሉም ወንጌላት ላይ ግን ካያችሁ በየቀኑ ኢየሱስ ያስተምራል። በየቀኑ ጠዋት ካገኘ እስከ ማታ አስተማረ የሚል ብዙ ቦታ ነው ያለው። ቀኑን ሙሉ አስተምሮ አንዳንዴ አንዳንዴ አይፈውስም፣ ትቷቸው ይሄዳል። የእግዚአብሔርን ቃል ዝም ብሎ ያፈሰዋል። ያቀዋላ ቃሉ ምን ያህል ኃይል እንዳለው አይደል? እንደ ትምህርት ሲሆን ካፉ የሚወጣው ነው። እንደ person ሲሆን ራሱ የእግዚአብሔር ቃል ነው። ሎጎስ ሁለት አይደል? Person ሲሆን እሱ ነው። Doctrine ሲሆን ካፉ የሚወጣው ነው። ስለ እኔና ስለ ወንጌል ብሏል። Doctrine ከሆነ ከእኔ አፍ የሚወጣው ነው። Person ከሆነ እኔ ነኝ አለ። ማንንም አንሰብክም፣ ኢየሱስን ግን እንሰብከዋለን። ሙሴን አንሰብክም። በሙሴ የተሰራውን ልናወራ እንችላለን። ኢየሱስ ራሱ ስብከት ነው። ኢየሱስ ያስተማረውን እንሰብካለን አይደለም ያለው ጳውሎስ። ራሱን ክርስቶስን እንሰብከዋለን አለ። ራሳችንን አንሰብከና እርሱን ግን እንሰብከዋለን። As a person ኢየሱስ ቁጭ አለ ትምህርት ነው። ሌላ ሰው ቁጭ አለ፣ በቃ ቁጭ አለ ነው፣ እኛም እንቀመጣለን ብለህ ታልፈዋለህ። ኢየሱስ ቁጭ ካለ ትምህርት ነው። መለኮት ይገርማል፣ ሰው ነበር ትላለህ። ጌታ የተባረከ ይሁን። የእግዚአብሔር ቃል ጋር ቆዩ። በዚህ በእግዚአብሔር ቃል እውነት የለበስነውን አዲሱን ሰው ሙሉ በሙሉ በእኛ ላይ እንዲወጣ ማድረግ ይቻላል። Already ለብሰነዋል። አዎ፣ fully manifest የሚያደርገው ግን ያኛው አሮጌውን እየገደለ ስለሆነ መግደያ weapon ኑ ቃል ነው። ባለፈው ተናግሬያለሁ። የመንፈስ ሰይፍ አይደል? መግደያ sword of spirit፣ የመንፈስ ሰይፍ። ስለዚህ ሰይፍ ነው። በቃ ለእግዚአብሔር ይመቸዋል፣ ይቆርጥበታል። ያኛውን እየገደለ የሰጠኝን አዲሱን ሰው በሙላት ማውጣት የሚችለው በቅዱስ ቃሉ ነው። የእግዚአብሔር መጠቀሚያ ቃሉ ነው። ወዳጆች ሆይ፣ ወዳጆች ሆይ፣ በጣም ጸልዩ፣ በጣም ግን የጌታን ቃል ደግሞ አንብቡ። ጸሎታችሁም እንደ እግዚአብሔር ቃል እንዲሆን ቃሉን ማንበብ ጥሩ ነው። ክብር ለኢየሱስ ይሁን። ስለዚህ መለወጫችን የእግዚአብሔር ቃል ነው፣ በእውቀት የሚታደስ። ዮሐንስ 17:3ን እናንተ ጊዜ ስታገኙ አንብቡት። እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት አንተና እኔን በማወቅ የሚኖር ነው። Epignosis applicable knowledge ብቻ ሳይሆን absolute knowledge ነው። አንደኛው absolute ፍጹም እውቀት ነው። በመንፈስ ብርሃን የሚገኝ እውቀት ነው። ቅዱስ ቃሉን ከፍተህ ስታነብ መንፈስ ቅዱስ ያበራልሃል። ከክርስቶስ ኢየሱስ ውጪ አዳኝ የለም ትላለህ። እርግጠኛ ነኝ ትላለህ። ፍጹም እውቀት ነው። እርግጠኛ ነኝ ትላለህ። ሰማይና ምድር ቢያልፍ ይቀላል ይሄንን ከምቀይር ትላለህ። ትሞታለህ። Even ለዚህ እውነት ሲመጡብህ ህይወት ትከፍላለህ። ፍጹም ነው እውቀቱ ላንተ። በመንፈስ ብርሃን ያገኘኸው። ዓይንን ጨፍነህ ይበራልሃል እኮ አይደለም እኮ ፍጹም እውቀት። ስታነብ መንፈስ ቅዱስ እውነት እንደሆነ ያረጋግጠዋል። ይህን ቃል አንተ ላይ ሕያው ማድረግ ብቻ ሳይሆን አንተ ለቃሉ ሕያው ያደርግሃል። ቃሉ እኔ ላይ እንዲሰራ ብቻ አይደለም የሚያደርገው፣ እኔንም ለቃሉ ያበቃኛል። አሜን ነው። እንደሱ ነው። ጌታ የተባረከ ይሁን። ስለዚህ ከእግዚአብሔር ቃል ጋር ጊዜ ወሰዱ። ቁጥር 11 ልንገራችሁና ይብቃኝ። ቁጥር 11፣ ቁጥር 11 እሱ እንኳን ያው በጣም ግልጽ ነው። በዚያም ይላል ቤት በአዲሱ ሰው፣ በለበስነው በአዲሱ ሰው። በዚያም ምንድን ነው የሚለው? ንገሩኝ እስቲ። በዚያም የግሪክ ሰውና አይሁዳዊ። ይሄ ማለት አሁን እኛ ንጹህ ኢትዮጵያውያን ነን። ክፍሉ ምንም አያመንም። አይሁዳዊ ሲሰማው ነው የሚያመው። አይሁዳዊ አለ እዚህ ውስጥ? አይሁዳዊ እውነታቸውንም ነው፣ የተመረጡ ናቸው። ትክክል እኮ ነው። መጽሐፍ ቅዱሳዊ ነው by the way። አሁን እኛ የራሳችንን ቦታ ለማስተካከል ብለን መጽሐፍ ቅዱስ የሚለውን አንሽርም። መጽሐፍ ቅዱሱ ራሱ እግዚአብሔር እስራኤልን ዘዳግም ላይ አይደል እንዲህ ያለው? ጴጥሮስ መጥቶ አንደኛ ጴጥሮስ ምዕራፍ 2 ላይ ያለውን የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስት የተለየ ወገን የሚለው እኮ ዘዳግም ላይ እኮ ራሱን እግዚአብሔር እኮ ለእስራኤል ብሎታል። ይሄ ሕዝብ አለ እግዚአብሔር ሲሉት የተመረጠ የእኔ ትውልድ ነው። ዓለም ላይ ካለው ሁሉ ቅዱስ ካህን ነው፣ ለርስቴ የተለየ ወገኔ ነው ብሏል እኮ እግዚአብሔር። እስራኤል የተመረጠ ነው። አይሁዳዊ የተመረጠ ነው። ጳውሎስ ብሏል እኮ ሕጉም የነሱ ነው፣ አባቶችም። ኤልያስ ብትል አያቀንም። ኤልያስ ታውቃላችሁ አይደል? እኛ መስቀል አሻግረን ነው ሰውየውን የምንጠራው እንጂ ኤልያስ ብትል የት አውቃለሁ ነው የሚልህ። አንዴ እዛ ሲዶናም እግዚአብሔር ሂድ ብሎ ነው የሄድኩት እንጂ እኔ አሕዛብ ከተማም አልገባም አልጨብጥም ነው የሚል አሕዛብ። አብርሃም ብትል በእርግጥ አብርሃም እንኳን እንደኛ ነው፣ ያመነ አሕዛብ ነው። ታውቃላችሁ አይደል? አብርሃም እኮ ያመነ አሕዛብ ነው። አሕዛብ ነው ሰውየው። እግዚአብሔር ወንጌል ሰበከውና በቃ በጌታ ሆነ፣ አመነ አብርሃም። የኛ አይነት ነው by the way፣ አባታችን ነው የሚለው ጳውሎስ እኮ የአይሁድ ብቻ አይደለም፣ የእኛም ነው። እኛ አምነን እንደዳን ነው፣ አብርሃም አምኖ ነው ከከለዳውያን መንደር ከኡር ነው የጠራው። እስራኤል የተመረጠች ናት። ግን አንዳንዴ እኛን በጣም ይገፉንና የእኛ አይነት የለም፣ እኛ በጣም unique ነን ሲሉ እግዚአብሔር መጥቶ ያስታውሳቸዋል። ኤርሚያስ መጽሐፍ ላይ ትዝ ይላችኋል። ቆይ ላስታውስ ላስታውስ አላቸው። ምን ነው ሲሉ አባት አሞራዊ እናትህ ኬጢያዊ ናት አለ። አሕዛብ እኮ ነው። አንተ አሁን ኬጢያዊ ትንቃለህ እንዴ? አብርሃም እኮ ነው አለ። እኔ ነኝ ጠርቼ ምርጥ ያልኩት እንጂ ሰውየውማ ነው አለ እግዚአብሔር። እኛም ነን by the way፣ መርጦን ነው። በጣም ራሳችሁን እንትን እንዳታደርጉ ብዬ ነው። ተመርጠናል፣ ምንም ጥርጥር የለውም። ግን ሰው ነን። በዚያ አይሁዳዊና ግሪካዊ የለም ሲል ጳውሎስ በክርስቶስ ኢየሱስ የመስቀል ስራ በመካከል ያለው ግድግዳ ፈርሷል ነው። አሁን ይሄ አዲሱን ሰው እግዚአብሔር የሰራው ከዛና ከዚህ አድርጎ አይደል ያለው ኤፌሶን ምዕራፍ 2ን አንብቡ እናንተ። አፍርሶ ከሁለቱ አንድ ሰው ሰራ ነው የሚለው። እግዚአብሔር አሁን New Testament ላይ ሲመጣ የሚለየው የእንትናና የእንትና ወገን የሚባል አያውቅም። ከሁለቱም እግዚአብሔር አንድ ሰው ነው የሰራው። ስለዚህ አሕዛብም ሆኖ በክርስቶስ ካመነ የዚህ ሰው ነው። አይሁዳዊም ሆኖ በክርስቶስ ካመነ Salvation ጋር ከመጣን አይሁዳዊም አሕዛብም የሚባል ነገር የለም። የክርስቶስ የመስቀል ስራ ብቻ ነው የሚያድነው። አሜን በሉ። ከክርስቶስ የመስቀል ስራ ውጪ ማንም ሰው አይድንም። ሌላ privilege ምናምን የተገባ ኪዳን ለዘላለም እጠብቀዋለሁ ያለ ኪዳን እሱ እሱ እንዳለ ነው፣ አይነካም። Salvation ግን ድነት ግን ከኢየሱስ ውጪ አይሁድም ይሁን ደግሞ ምንድን ነው ያላቸው? እኛን ሲጠራን እኛንማ ይኸውላችሁ ግሪክ ይለናል፣ ከዛ ያልተገረዘ ይለናል፣ ከዛ አረማዊ፣ ከዛ እስኩቴስ፣ ከዛ ባሪያ። የእኛ ብዙ ነው ነን by the way ይህንን ሁሉ ነን። እግዚአብሔር ከምድር የመጨረሻው ክፍል ነው ጎትቶ እላይ። እንደኛ እኮ እያበደ ማመስገን ያለበት ሰው አለ እንዴ? ዳዊት ኤፉዱ ተገልጦ እርቃኑን ዘለለ የሚለው እኮ አሁን እኛ እንዴት ነው መሆን ያለብን? ዳዊት ይኸውልህ የቃል ኪዳን ታቦት ሲገባ ነው። እግዚአብሔር እኮ አይደለም፣ እግዚአብሔርማ ነበረ ድሮም። የእግዚአብሔር የቃል ኪዳን ታቦት እግዚአብሔር እኖርበታለሁ ብሎ ኪዳን የገባበት ነገር ወደ ከተማው ሲመጣለት ራሱን ሳተ እኮ by the way። በመኳንንቶች ገረዶች ፊት እንዴት እንዲህ ትሆናለህ እኮ ነው ያለችው እኮ ሜልኮል። በመኳንንቱ ፊት አይደለም ገረዶቻቸው ፊት ስትለው ዳዊትን ሰማይ እናገኘዋለን መቼስ በእውነት። ከሆንኩት በላይ እሆናለሁ አይደለም እኮ ያላት፣ ከዚህም በላይ እዋረዳለሁ አላት። ቀጥሎስ ከዚህም በላይ ዝቅ እላለሁ አላትና አንቺ በጠራሻቸው በገረዶቹ ፊት እከበራለሁ አላት። አክብሬው እከበራለሁ አላት። እሱን አክብሬ መዋረድ ክብር ነው ነው። የፈለጉትን ቢሉኝ በሌላ በድካሜ አይበሉኝ እንጂ በድካሙ ደግሞ አትለውም ዳዊት እናቴ ሺህ አሰልፎ ብቻውን የሚገል ሰው ነው። በእግዚአብሔር ነው ሱስ ጎኑ መሰደቤ እኮ ነው ክብሬ ነው ለእኔ አለ። እግዚአብሔርን ብሎ ይጥላኝ አለ። እነሱ ፊት እከበራለሁ አለ። ደግሞ ማንም ይንቀኝ አለ። ንጉሥ እኮ ነው። ማን ነው እንዳለ እንኳን ገረዶች መኳንንቶቹ አይንቁትም። አንዴ ያውቁታል እኮ እናቴ። ምድረ በዳ ሄዶ እኮ ደብረ ዘይት ተራራን በእግሩ ሲወጣ አኪጦፌል አቢሴሎምን ሲመክረው አባትን ታውቀዋለህ አለው። አዎ እንደ ምድረ በዳ ሚዳቋ ነው አይተኛም አለው። በሌለበት እኮ ነው ያውቁታል። ሰውየው ዳዊት እኮ ልዩ ነው። እግዚአብሔር ጋር ሲመጣስ የለም ዝርክርክ ነው የሚለው። ለዛ ነው by the way መሲሁ ካንተ ይወጣል ያለው። እንደ ዳዊት ሕዝብ የገደለ የለም፣ ደም በደም ነው እጄ ያለው እኮ። ሊገለው ነው ስትል መሲሁ ካንተ ነው የሚመጣው አለው። ዙፋንን በሰማያት ዕድሜ ልክ ነው ማድረግልህ አለው። ልጅ ልጆች በሙሉ ከዙፋን አይቆረጡም አለው። ቢያጠፉ ራሱ እንደ ሰው እየቀጣው መልሳቸዋለሁ እንጂ አልቆርጣቸውም አለው። ስለ አንተ ስል ይለዋል። ታውቃለህ፣ ይሄ ሰውዬ የቃል ኪዳን ታቦት መጣልኝ ብሎ እብድ ካለ ከእስኩቴስነት በኢየሱስ ስም እንዲህ ምን ጉድ እኮ እንደሆንን እኛስ normal ሆነን ስነ ስርዓት ይዘን የምንቀመጠውስ ነገር እንዴ! የኢየሱስ የመስቀል ስራ እንደሆነ ታውቃለህ። መጽሐፍ ቅዱስ አስከፍቶ እንደዚህ የሚያስነብበን ይሄን መጽሐፍ ቅዱስ አንነካውም ነበር። እዛ እስራኤል ነበረ የሚቀመጠው። እዛም ሲጀመር አንሄድም። ማን ያስገባናል? ማን ያስገባ? ሰማርያውያን ከአሦር ጋር ተጋብታችኋል ብለው እንደኛ ንጹሕ አሕዛብ እንዳይመስልህ ከአሕዛብ ጋር ተጋብተህ ተወልደሃል ብለው እኮ አይነኩም። ሰማርያዊ እኮ አይጠጋውም። እኛ ማጠውት ከዚህ ከሲኦል አፍ ላይ ጎትቶ ሰብሮ እንትኑን ሕጉን አሳልፎ አድኖ ዴ የኢየሱስ የመስቀል ስራን የሚያክል የለም። የኢየሱስን የመስቀል ስራ የሚያክል ባሪያ ዶሎስ ባሪያ የእግዜር ባሪያ እንዳይመስል እዚህ ጋ የተጠራው የእግዜር እንዳይመስል። ባሪያ ማለት ምን ማለት እንደሆነ አሁን ይኸውልህ፣ ባሪያ ስትል የሚገባው ማን እንደሆነ ታውቃለህ? ጨዋ የሚባል አለ። ሁለቱም church ውስጥ ጎን ለጎን ቁጭ አሉ ታውቃለህ። ባሪያ እና ጨዋ አጠገብ ላጠገብ ቁጭ አሉ። ጨዋው ተነስ ማለት አይችልም። ጳውሎስ እንደዚህ አለ፣ የለም ባሪያ ጨዋ ባሪያና ጨዋ ማለት አሰሪና ሰራተኛ እንዳይመስልህ። በእነሱ ዘመን ጌታው ባሪያውን ማሰራት እንዳይመስልህ መግደል by the way እንትን አላቸው ህግ ነው። መግደል ትችላለህ ይሏል። በስጋው ላይና በጊዜ ሰር በህይወቱ ላይ ስልጣን አለው። የኢየሱስ የመስቀል ስራ ሁለቱን church አመጣቸው። ጎን ለጎን ቁጭ አድርገውና አንተ ጌታው አይደለህም አለው። ጳውሎስ እኮ አናሲሞስ የሚባል ሌባ ሮም እስር ቤት ውስጥ አገኘው። ያ ሰርቆ ነው ሰብኮ ነው የገቡት። ተገናኙና ምን አድርገህ ነው ምናምን አለው። ሰርቄ አለው። ይገርማል፣ ኢየሱስ ክርስቶስን እኮ ብታገኝ እኮ እንኳን ልሰርቅ አለው፣ እየሰራ እንደው ለሌላው የምታካፍለው ይኖርሃል አለው። ምክንያቱም ሌባውን ሰው ጥሩ ሰው ማድረግ ሳይሆን ሰጪ ነው የሚያደርገው ጳውሎስ። ወንጌል እሱ ነው። ኤፌሶን የሚሰርቅ ከዚህ በኋላ እንዳይሰርቅ አይደለም ያለው፣ እየሰራ ለሌላ የሚያካፍለው እንዲኖረው ይድከም ነው ያለው። ሌባው ሰውዬ ሰጪውን ምን አይነት እኮ ወንድ ወንጌል አይነት እንዴ! አንተ ሌባ እየወጣ የሚሰጥ ያደርጋል ወንጌል። ይሄ transformation ተመክራ አይመጣም። ተመክራ አይመጣም። ያ ሌባው ሞቶ ሌላ ተፈጥሮ ነው። እሱን የእግዚአብሔር ቃል ላይ የሚሰራ እና አገኘውና ሰበከው፣ በጌታ አመነ። በጣም የሚገርም እኮ ነው አናሲሞስ። የእሱ ደግሞ ጌታ ደግሞ እንትና ነው ፊሊሞና። ፊሊሞና የቆላስይስ ቤተክርስቲያን እሱ ቤት ነች። የቆላስይስ church by the way ፊሊሞና ቤት ናት። የፊሊሞና ደብዳቤ የተጻፈለት ሰውዬ ማለት እጅግ የተከበርክ ሆይ ይለዋል ጳውሎስ። Respected ነው፣ ባሪያ አለው ማለት ጌታ ነው ማለት ነው እሱ ቃል በቃል። ቀጥሎ ጥሩ ቤት አለው ማለት ነው። ያን ሁሉ ሰው ሰብስቦ church ሳሎን ቤቱ አድርጎ ከዛ ምን ይለዋል መሰላችሁ? ዕዳ እንዳለበት ነግሮኛል አለው። ሰውየው ጌታን ሲቀበል ተናዘዘ። ይሄን ያህል አለብኝ አለው። ጳውሎስ እንደዚህ አለ፣ ዕዳውን እኔ ጳውሎስ እከፍለዋለሁ አለ፣ በእጆቼ ነው የጻፍኩልህ አለው። በእውነት ጳውሎስ ግን አይገርም? Jesus ወንጌል ነግሬሃለሁ ስትወጣ ሰርተህ ክፈል አይለውም እንዴ? እኔ እከፍላለሁ አለው። ለምን መሰል? ለወንጌል እንቅፋት እንዳይሆን እኮ ነው። ሌላውን ሰርቶ የሚያደርገውን ያደርግ፣ ይሄኛውን ግን አለው አዎ ከዚህ በፊት የነበረውን እኔ ራሴ እከፍላለሁ አለና በእጆቼ ነው የጻፍኩት ብሎ ቀድሞ ባሪያ ነበር፣ አሁን በጌታ የተወደደ ወንድምህ ነው አለው። ባሪያ ልትለው አትችልም አለው። Brother ነው አለው። እና ወደ ቤት ሲመጣ አትችልም ልትረግጠው አለው። አጠገብህ ቁጭ አድርገህ መጽሐፍ ቅዱስ አስጠናዋል። ይሄኛው የ church መሪ ነው፣ ያኛው አዲስ ክርስቲያን ነው፣ ሌባ ነበር፣ ጌታን ተቀብሎ ነው። ለነገሩ ጳውሎስ አስተምሮታል። I think የተወሰነ ጊዜ አብሮ ቆይቷል። ቀድሞ አናሲሞስ ተፈታ። ጳውሎስ የሞት ፍርደኛ ስለሆነ አይወጣም። አናሲሞስ ቀድሞ ሲወጣ አላመነውም። ግን እኔ ጳውሎስ አይደለም ያላመነው። አሁን አናሲሞስ ደብዳቤውን ይዞት ቢሄድ የፊልሞናን ደብዳቤ ራስህ ጽፈህ ቢሆን ይለዋል። ስለዚህ በቲኪቆስ እጅ አስያዘው። ቲኪቆስን አንድ ላይ አድርጎ ደብዳቤውን አንተ ያዝና አንተ ስጥልኝ፣ ሰውየውንም አድርሰዋለሁ። ደብዳቤውንም ሰውየውንም አንድ ላይ ለማንስ ለፊልሞና ስጥልኝ አለ። አናሲሞስን ይዞ ተፈታ ብሎ አቁሞት ደብዳቤውን ድረስ ጳውሎስ ነው ይለዋል። ቲኪቆስ የኤፌሶንንም የቆላስያስንም ደብዳቤ ይዟል በእጁ። ተቀብሎ ሲፈታው ጳውሎስ ነው የጻፈው። የቆየ ክርስቲያን ነው፣ ጳውሎስን ያውቀዋል። በእጆቼ ነው ይለዋል። እከፍለዋለሁ አለን። ወንድምህ ነው ሲለው ዝም ብለህ ሳለው መጽሐፍ ቅዱስ እንደሆነ አታስብ፣ ታሪክ ውስጥ ግባና ኑሮ እስቲ። ሌባ የነበረ ሰው የፊት ለፊት ቆሞ ሳለው ተፈቶ ሲወጣ ደግሜ ነው ማሳሰር ብለህ ቆመ እያየው በጌታ እኮ ነው ምናምን ብሎ ደግሞ ደብዳቤ ጳውሎስ ጽፎልህ ወንድም ነው ሲል እንዴት ጌታን ተቀበልክ? አዎ። አመንክ? አዎ። ክርስቲያን ጳውሎስ አስተማረ? አዎ። በቃ ና ብሎ አቅፎ ቤቱ አስገብቶ አብልቶ አጠጥቶ ኑሮ ሲቀጥሉ ማለት church ውስጥ አንድ member ሆነ ማለት። ባሪያ የለም፣ ጌታ የለም። እዚህኛው ሰው ውስጥ አዎ የለም አለ። ኢየሱስ ንዶት አንድ ሰው ፈጥሯል አለ። አይሁዳዊ አይፈልግም፣ እስኩቴስ ባሪያ አይፈልግም። ከዚህ ሁሉ አፍርሶ አንድ ሰው ሰርቷል። እግዚአብሔር የሚቀበለው አንድ ሰው ነው። እሱ በልጁ ሞትና ትንሣኤ የተሰራ አዲሱ ሰው፣ የክርስቶስ መስቀል አዲስ ሰው ፈጥሯል። አዲስ ሰው ፈጥሯል። ኢየሱስ አዲሱ ሰው የሚባል ፈጥሯል። Create ነው የተደረገው። By the way ፈጥሯል። የተፈጠረ አዲስ ሰው አለ። የፈጣሪውን መልክ እንዲመስል ፈጥሯል ማለት ኢየሱስ ፈጥሮታል። የፈጣሪውን መልክ እንዲመስል ነው የሚፈለገው። ስለዚህ ሲፈጥረው ዲዛይን ሲያደርገው እሱን እንዲመስለው አድርጎ ነው ዲዛይን ያደረገው። ለሌላ ልታኖረው ብትሞክር አይኖርልህም፣ አትኖርም በህይወት። ሲፈጠር የተፈጠረው ራሱ የፈጣሪውን መልክ እንዲመስል ነው። Fully በምን ላምጣው ስትለው በእውቀት ይላል፣ በቅዱስ ቃሌ ይላል፣ በሕጌ፣ በትምህርቴ፣ በኑሮዬ። አየህ፣ እውቀት የሚለው orally የተነገረ ነገር ብቻ ሳይሆን ኢየሱስ የኖረው ነው። አብረህ ከጌታ ጋር ስትኖር የምታውቀው አንዳንዱ ተነግሮ ከምታውቀው በላይ ነው። በመኖር ብዛት ከጌታ ጋር እኮ በመኖር ብዛት የምታውቀው ነገር ብዛቱ፣ በመረጃ በምናምን በጣም ያጠና ሰውና ከጌታ ጋር 30 ዓመት ዝም ብሎ የኖረ ሰው ጸልዩ ብለህ ብትሰጠው ያኛው በመረጃ ሊበልጠው ይችላል። ይሄኛውስ ያውቀዋል ጌታን። Ups and down ብዙ touch አለው፣ ብዙ scars አለው ላይ እንደዚህ ከጌታ ጋር ሲሄድ እንደዚህ ያሳረፈበት ምልክት ያውቀዋል። ላይ ብርክክ ሲል በጣም በእውቀት እንትን ላይለው ይችላል፣ ያመጣዋል። ግን ታውቃለህ፣ sense ያደርገዋል። እሱም knowledge ነው፣ እውቀት ነው፣ በመኖር የተገኘ፣ ጌታችን እንዳስተማረው፣ ጌታችን እንደኖረው፣ ከጌታችን እንዳየነው አደል ያሉት አባቶች፣ እንዳለው፣ እንዳየነው፣ እንዳስተማረው ከሁሉም ነው የወሰዱት። ኢየሱስን ሙልጭ አድርገው ነው የወሰዱት። ክብር ለኢየሱስ ይሁን። ስለዚህ የለም ተዘግቷል። ምናልባት next week አንደኛውን ሀሳብ አነሳዋለሁ ሰፊ ስለሆነ ክርስቶስ ሁሉም ነው በሁሉም ነው የሚለውን ሀሳብ next week ይህም ብቻ ሙሉን እናገራለሁ። በጣም ነው የምወዳችሁ።